ዜናው በዝርዝር። ሶማሊያ ውስጥ የማን እንደሆነ ባልተገለጠ የጦር ጀት ጥቃት ራሱን እስላማዊ መንግስት ወይንም አይኤስ ብሎ የሚጠራው ቡድን 13 የውጭ አገራት አባላት ተገደሉ። ጥቃቱ ሰሜን ምስራቅ ፑንትላንድ ውስጥ መፈጸሙን መንግስታዊው የፑንትላንድ ቴሌቪዥን ጣቢያ መዘገቡም ተገልጧል። አልሚስካድ በተባለው ተራራማ ስፍራ ላይ የአየር ጥቃቱ የተሰነዘረው ከትናንት በስቲያ እስከ ትናንት ባሉ 24 ሰዓታት ውስጥ መሆኑም ተዘግቧል። ጥቃቱን ማን እንደፈጸመው ግን ጣቢያው አልገለጠም። ሆኖም መሰል የአየር ላይ ጥቃቶችን የዩናይትድ ስቴትስ ጦር ኃይል በአካባቢው በተደጋጋሚ በመፈጸም ይታወቃል። በተያያዘ ዜና ጂብ ጉሬይ ቦታን በሚል የሚታወቁ የፑንትላንድ ጦር አዛዥ እዛው አልሚስካድ ውስጥ ከመንገድ ዳር በተጠመደ ፈንጂ መገደላቸውም ተገልጧል። ፑንትላንድ በአይኤስ አባላት ላይ ዘመቻ የከፈተችው ቡድኑ ባለፈው ታህሳስ ወር የፑንትላንድ ጦር ሰፈር ላይ ጥቃት ሰንዝሮ ከ10 በላይ ወታደሮችን ከገደለ በኋላ መሆኑም ተዘግቧል።
ህዝባዊ ወያኔ ሓርነት ትግራይ ህወሓት ተፈናቃዮች ከሚያገኙት መጠነኛ እርዳታ ላይ ለፓርቲው መዋጮ እንዲሰጡ እያስገደደ ነው በማለት የዓለም የምግብ ድርጅት ቅሬታ ማቅረቡን የትግራይ ጊዜያዊ አስተዳደር አስታወቀ። የትግራይ ጊዜያዊ አስተዳደር ትናንት በጻፈው ደብዳቤ በተለይም በሽረ ህወሓትን ለማዳን እየተባለ ከእያንዳንዱ ተፈናቃይ 200 ብር በግዳጅ እየተሰበሰበ መሆኑን አስታውቋል። ህወሓት ግን በግዳጅ የተሰበሰበ ገንዘብ የለም ሲል አስተባብሏል። ሚሊዮን ኃይለሥላሴ ከመቀሌ ዝርዝር ዘገባ ልኮልናል።
ከፍተኛ ሰብአዊ ቀውስ በቀጠለባት ትግራይ የሚገኙ ተፈናቃዮችና ሌሎች እርዳታ ፈላጊዎች ካለባቸው የተወሳሰበ ችግር በተጨማሪ በአንዳንድ የአስተዳደርና የፓርቲ መዋቅር አካላት የተለያዩ ጫናዎች እየደረሰባቸው መሆኑ በተለያዩ ወገኖች ይገለጻል። ከትግራይ ክልል ጊዜያዊ አስተዳደር የአደጋ ስጋት ስራ አመራር ኮሚሽን ለትግራይ ሰሜን ምዕራብ ዞን አስተዳደርና ለሽረ ከተማ አስተዳደር ተብሎ የተጻፈ ደብዳቤ እንደሚያሳየው ህወሓት ለማዳን በሚል ዘመቻ እያንዳንዱ ተፈናቃይ 200 ብር በአስገዳጅ እንዲያዋጣ እየተደረገ መሆኑ ጥቆማ እንደደረሰው የሚያሳይ ሲሆን ይህ ደግሞ በተለይም በሽረ በሚገኙ ፍረ ስዋዓትና ታባ ወያኔ የተባሉ መጠለያዎች በተግባር መታየቱ ያመለክታል። የትግራይ አደጋ ስጋት ስራ አመራር ኮሚሽን እንደሚለው በዚህ አስገዳጅ የገንዘብ መዋጮ ጉዳይ ከዓለም ምግብ ድርጅት WFP ቅሬታ እንደቀረበ የሚያሳይ ሲሆን ይህ ተግባር በዓለም አቀፍ ተቋሙ በኩል ሰብአዊ እርዳታን ለሌላ ዓላማ መዋል ተደርጎ እየተወሰደ መሆኑን አስታውቋል። ኮሚሽኑ ጨምሮም በሰብአዊ እርዳታ ኑሯቸው ከሚገፉ ተፈናቃዮች ይሁኑ ሌሎች ችግር ላይ ያሉ ዜጎች ምንም አይነት ገንዘብ መጠየቅ እንደማይቻል ገልጾ በየደረጃው ያሉ የአስተዳደር አካላትም ይህ እንዳይፈጸም እንዲከታተሉ መመሪያ አስተላልፏል። በዓለም ምግብ ድርጅት ጭምር ቅሬታ የቀረበበት ይህ በትግራይ በሚገኙ አንዳንድ የተፈናቃዮች መጠለያ እየተፈጸመ ነው የተባለ ተፈናቃዮች በአስገዳጅ ገንዘብ እንዲያዋጡ የማድረግ ተግባር የተለያዩ ምክንያቶች በመጥቀስ እየተፈጸመ መሆኑን ያነሱት የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ በበኩላቸው በቅርብ እንኳ የካቲት 11 ለማክበር በሚል ምክንያት ተፈናቃዮች ገንዘብ እንዲያዋጡ እየተደረገ ነው በማለት ገልጸው ነበር።
ካብ ተመዛበልቲ ከይተረፈ ኮታ ሂቦም
ከተፈናቃዮች ሳይቀር ኮታ ሰጥተው ገንዘብ አዋጡ እያሉ እንደሆነ በተለያዩ መንገዶች እየተገለጸ ነው። ይህ ፈጽሞ ሊደረግ ይገባው ያልነበረና ኃላፊነት የጎደለው ተግባር ሊቆም ይገባል። በራሱ የከፋ ኑሮ እየገፋ ያለው ተፈናቃይ ገንዘብ አዋጣ ማለት ወንጀል ነው። ህዝባችንም የሚከበረው በዓል በመንግስት እንደሚከበር እንዲሁም መንግስት ደግሞ ለዚህ ብሎ የሚጠይቀው ገንዘብ አለመኖሩ ተረድቶ ቤት ለቤት እየዞሩ ገንዘብ እየለመኑ ያሉትን አልሰጥም ሊላቸው እንደሚገባ በዚህ አጋጣሚ መልእክት ማስተላለፍ እፈልጋለሁ።
ከም ዘሎ በዚ ኣጋጣሚ መልእኽተይ ክሕልፍ ይደሊ።
በዚህ በአስገዳጅ ይደረጋል የተባለ ከተፈናቃዮችና ሌሎች እርዳታ ፈላጊዎች የገንዘብ መዋጮ የመሰብሰብ ስራ በዶክተር ደብረጽዮን የሚመራው የህወሓት ክንፍ የሚከሰስ ሲሆን በቅርቡ በተለያዩ ጉዳዮች ዙሪያ መግለጫ ሰጥተው የነበሩት የህወሓት ጽህፈት ቤት ኃላፊዋ ወይዘሮ ፈትለወርቅ ገብረ እግዚአብሔር በግዳጅ የሚደረግ ገንዘብ የመሰብሰብ ስራ የለም ብለው ነበር። ይሁንና 50ኛ ዓመት የህወሓት ምስረታ የካቲት 11 ለማክበር ዜጎች በየአቅማቸው ድጋፍ እንደሚያደርጉ ይህም መብታቸው ነው ሲሉ ባለፈው ሳምንት በሰጡት ማብራሪያ አንስተው ነበር።
በዓል ማለት ናትና ነብሲ ወከፍ ዜጋ
ህዝባዊ በዓል ሲከበር ለአከባበሩ የሚያስፈልግ ሁሉም በየአቅሙ ሊያዋጣ ይችላል። በ1977 ዓ.ም እንኳ ቢሆን የተደረገው እኮ ከሰጣቸው አዋጥተው ነው በዓሉን ያከበሩት። አሁንም ቢሆን ፓርቲው ለማጠናከር ይሁን የካቲት 11 ለማክበር የሆነ ዜጋ ካለችው ቢሰጥ መብቱ ነው።
ካብታ ኣነ ዝረኽባ መቒለ እዚኣ ክገብር እየ እንተበለ መሰሉ እዩ።
በዚህ በተደጋጋሚ የሚቀርብ ክስ ጉዳይ ከህወሓት ከፍተኛ አመራሮች ተጨማሪ መረጃ ለማግኘት በዛሬው ዕለት ያደረግነው ጥረት አልተሳካም። ዓለም አቀፍ ለጋሾች የሰብአዊ እርዳታ አቅርቦታቸው በቀነሱበት፣ በትግራይ ያለው እርዳታ ፈላጊዎች መጠን ደግሞ አሁንም ከፍተኛ ሆኖ በቀጠለበት ሁኔታ እንደዚህ አይነት ውዝግቦች በእርዳታ ፈላጊዎች እጣ ላይ ችግር እንዳይፈጠር በበርካቶች ዘንድ ስጋት ፈጥሯል።